ቦታ መንጎጃ እንደ ልብ።
ሰላም ሰላም፣ ውድና የተከበራችሁ ውድ የህምዲ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ያለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው ወይ? እኔ ጋር አለሁላችሁ አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe በማድረግ የደውል ምልክቷን በመጫን share፣ like በማድረግ ተባበሩኝ ማለት ነው። ሌሎቹም ጋር እንዲደርስ ማለት ነው። እና ነባሮቹም ደግሞ ሁሌ እንደምታበረታቱኝ እያበረታታችሁኝ ቪዲዮ እስከ መጨረሻ ድረስ እዩልኝ ማለት ነው። በቅንነት ቪዲዮዬ ሰው ላይ እየደረሰ አይደለም፣ like ወይም share ደግሞ እንትን የተባለለት አይደለም እና share እንድታደርጉልኝ በትህትና ጠይቃለሁ። Like share እንድታደርጉልኝ ማለት ነው። እና ዛሬም በአዲስ ነገር መጥቻለሁ። አዲሱም ነገር ምንድን ነው? በአዲስ ነገር የምትይው ምንድን ነው ካላችሁኝ ማለት ነው፣ ዛሬም ነገም ያው እኔ ሀይሚን ስለምወዳት በሀይሚን አልደራደርም ማለት ነው። እና ትላንትና በጣም ደስ ብሎኛል። ማለትም ደስ ብሎኛል ያልኳችሁ ምክንያት ከብሩኬ ስለተለያየች ሳይሆን ብሩክ የእሷ ጥሩ ነበረ፣ ማለትም ያኔ ድምቀትዋ ነበረ ማለት ነው። ለምን ያው ጓደኛም ፍቅረኛሞች ባይሆኑም፣ ያኔ ፍቅረኛ ነን ባይሉም፣ ዞሮ ዞሮ ግን ጓደኛሞች ሆኖ ደግሞ አብሮ ሆኖ ሲሰሩ ምናምን ደስ ይል ነበረ ማለት ነው። ግን ዞሮ ዞሮ አሁን ትላንትና በሰራችው እንትን በጣም እንትን ብላኛለች ማለት ነው። ግን ያኔ አለማልቀስዋ ጀግናነቷ በጣም ደስ ብላኛለች ማለት ነው። አንድም ደግሞ ያው እንዳያችሁ ከሆነ አንዱ ቢሆን ተሳድቦ ተቆጥቶ ምን ብሎ ነው የሚለየው ማለት ነው። አልቅሶ ምን ብሎ የሆነ አለ አይደል የበታችነት ተሰምቶት ምናምን አልቅሶ ይሄዳል ማለት ነው። እሷ ግን ይህ ሁሉ ነገር ተቋቁማ እስከ ዛሬ ድረስ የተዋሸችው ውሸት ተቋቁማ ማለት ነው ያደረገችው ምንድን ነው? መጥፎ ያደረገችው ነገር ይቅርታ ጠይቃ እስከ ዛሬ ድረስ ያደረገላት መስዋዕትነት አመስግና ነው እንትን ያለችው ማለት ነው። ያው ከአሁን ወዲህ አንተ ፈልገህ ከሆነ እኔ ምንም ማድረግ አልችልም። እኔ ምንም እንትን ያልኩት ነገር የለም። አይ እኔ ከአንቺ ጋር መስራት አልፈልግም ብለህ እስካልክ ድረስ መንገዱ ጨርቅ ያድርግልህ ማለት ነው። ጨርቅ ያድርግልህ ብለሃለች። ሌላውም ሌሎቹም ከሱ ጋር ያኔ ከዚህ በፊት የሚያስፈራሯትም የነበረ ከሱ ጋር እንዳላያችሁ ምናምን ያው ፍቅረኛ አለችኝ ያለችዋ አሁን ላይ ግን ያው ከሀይሚ ጋር ምናምን ስታየው በጣም እሱ አሁን ፍቅረኛ አለኝ ብለዋል ማለት ነው። ከዚህ በፊት ማቃት ከአንቺ በፊት ማቃት ምናምን ብሏት ነበረ። የምታስፈራራት የነበረ ያኔ በዛ ሰዓት ውሸት ነው ምናምን እያለን ነበረ ማለት ነው። የምታስፈራራት የነበረው ያው እሷ ናት ማለት ነው። ሌላ ሰው አይሆንም። እና ጎበዝ ብያታለሁ ማለት ነው። ማለትም በቃ አለ አይደል አሁን አንዳንዱ በቃ እንደዚህ ተለያየን ምናምን አልቅሶ እንትን ብሎ ምናምን ተበሳጭቶ ነው የሚመጣው እንዳያችሁ ማለት ነው። ግን እሷ በፈገግታ ያላትን ነገር ወይም ደግሞ የተደረገላትን ነገር ልታመሰግን ስለመጣች በጣም ደስ ይላል። Comment ን ላይ እንትን ላይ share ም ላይ ካያችሁ ብሩክ የእሷ share አድርጎላታል።
ያደረጋት ምንድን ነው? Bye ብሎ ማለት ነው። እና ያኔ አንድ ሰው ለምዳችሁ ስትለያዩ ጥሩ አይደለም፣ ያናዳል። ግን ዞሮ ዞሮ ደግሞ ሲዋሽ ውሸት እኔ አልወድም፣ ውሸትም እንዳለችው ውሸት እኔ አልወድም፣ ግን በውሸት ከሆነ ቶሎ ይቆርጥልኛል ማለት ነው። ያኔ አንድ ነገር የራሴን አድርጓለሁ ብዬ ወይም የራሴን እንደዚህ ነገር እሰራለሁ ብዬ ያ ሰው ከዋሸኝ መልሼ መላልሼ አላምነውም። እና ልባችን አንዳንዴ ይገጣጠማል ይመስለኛል፣ ብቻ አላቅም ማለት ነው። ሌላው ደግሞ ዘንድሮ ምን አይነት ጉድ እንደሆነ አላቅም። ኢፋን ከኢፋን ጋር ምሰራ ጓደኛው ወይ ፍቅረኛው ልበል ብቻ አላቅም። ያው አሁን ላይ ከዚህ በፊት ቤዚ ነበረች። አሁን ደግሞ እሷ ከመጣች በኋላ ደግሞ ኤፍሬም ከእሷ ጋር ያኔ ቤዚ ምን እንደሆነች ከእሱ ጋር እንዳልትገናኝ አድርጓት ይሁን ብቻ አላቅም ቤተሰቧ። አሁን ላይ ግን ከሌላኛው ሆኖ ነበረ ቪዲዮ የሚሰሩት ከሌላኛው ልጅ ስሟን ብቻ ባላቅም ነበረ። አሁን ላይ እሷም ያለችው ምንድን ነው፣ ስልክ ተደውሎ ከዛሬ ጀምሮ ከኤፍሬም ጋር ልትሰሪምም ልትገናኝም አልፈልግም ተብሎ ስልክ ተደውሎልኛል እና ከዛሬ ጀምሮ እኔ ምልህ ነገር ራሱ ግራ ግብት ገብቶኛል ብላ እያለቀሰች መጣች ማለት ነው። ምን ነው የጋሼ ልጆች ፈተና በዛባችሁ። አንዱን ስትሉት አንድ፣ አንዱን ስትሉት አንድ እና በጣም እንትን ይላል። ያው ኤፍሬም ደግሞ ደጋግሞ ደግሞ ደጋግሞ ጠይቋት ነበረ። አላቅም እኔም ስልክ ተደውሎ ነው እንደዚህ የተባልኩት፣ እኔ ከአንተ ጋር ልለይ አልፈልግም እያለች እያለቀሰች ነበረ። እና እንደዚያ የሚያደርገው ማን ነው? እንደዚህ እንትን የሚለው ማን ነው? በጣም ያስጠላል ማለት ነው። ከዚህ ሁሉ አጠገቡን ደርሶ የእሷን እሱ ጋር እንዳትደርሺ ከማለት የራሱ እንደዚህ እንደዚህ ነው ብላችሁ አታስረዱትም እንዴ? እና በጣም ነው የሚያስጠላው። በጣም ነው ነገር እንትኑ ነገር ስራውን እንዳለ እንትን ይላል ማለት ነው። ያሳዝናል። ማለትም አንዱን ለአንዱን መለየት፣ አንዱን አንዱን እንትን ማለት okay። በራሱ ጊዜ ፈልጎ እንደ ብሩክ አልፈልግም ብሎ የሄደ ሰው ይሂድ፣ መንገዱ ጨርቅ ያርግለት። ግን እዚህ ጋር ደግሞ እሰራለሁ ብሎ እንትን ብሎ የሚሰራ ሰው አብሮ ጓደኛ ሆኖ ወይም ፍቅረኛሞች ሆኖ የሚሰራ ሰው ግን ባትለዩ ደስ ይላል ማለት ነው። ጥሩ አይደለም እንደዚህ። ነገ በእኔ ቢሆንስ ምላችሁ አስቡት ማለት ነው። እና በጣም ከባድ ነው። ሌላኛው ደግሞ ሀቦ ቲክቶክ ወር ከዚህ በፊት በዚህ 3 ቀን ወይም 4 ቀን ሁላችንም ያው የእህታችን እንትን ስላለች በጣም ደስ ብሎን ምናምን በጣም በቃ እንደሷ እንትን አለ ወይ ምናምን የመደም ዶክተር አለ ወይ? ከዚህ በፊት ሁላችንም ላላግጥባት ነበረ። ግን ዞሮ ዞሮ ግን ዶክተርነቷን ወይም ደግሞ የሰው ልጅ የምታደርጋቸው ነገሮች ምናምን በጣም እንትን ያለኝ እየመጣ ነው ማለት ነው። እና እሷ ልጅ ትላንትና ምን እያለች ነበረ? የካናዳ እድል መጥቶልኛል ምናምን ብላለች። ያው እንዳያችሁ ከዚህ ከኛ ካለንበት ከዱባይ ወደ ኳታር ሂዳ ነበረ። አሁን ደግሞ እድል ወዴት አዘለላት? ወደ ካናዳ እድል መጥቶልኛል ነው ምኑ መጥቶልኛል ብላለች ማለት ነው። ሁለተኛ ብላ የቆጠረች ነበር። ያ ሁለት መንታ ልጆች ዘንድሮ እኔ እድል በድለኛ ሆኛለሁ። በሰውም ጠሎት በሰውም ድዋ በቃ በብዙ ነገር ጠብቆ ምናምን እኛ ደግሞ ያው መንታ ስትል ማንም ሰው አላመናትም። እንኳን እኛ ጓደኞቿም አላመኗትም።
አዎ አሁን አታምኑኝም። መጨረሻዬን ያሳምርልኝ፣ መጨረሻዬን ታያላችሁ። ዞሮ ዞሮ ደግሞ መወልደው መንታ ነው፣ ሴትና ወንድ ነው አለች ማለት ነው። ያድርግልሽ የኛ ጀግና እና በጣም ደስ ይላል። ማለትም ያኔ አንድ ሰው የፈለገው ነገር ሲያገኝ ያላሰበው ነገር ሲሳካለት በጣም ደስ ይላል። እኛም አላህ ያሰብነውን ሳይሆን ያላሰብነውን አላህ ያሳካልን እና ሀብዬ በጣም ደስ ብሎኛል። እድለኛ ነሽ ማለት ነው። በጣም እድለኛ ነሽ ማለት ነው። እና ለዚህም ቀን ስላበቃሽ እህታችንም እንባዋን ስላበስሽላት፣ ለምን ማንም አያደርገውም። በአንድ ቀን ውስጥ 54,000 ማንም አያደርገውም። የትኛውም ሰው አያደርገውም። እና አንቺ የእህታችን ብቻ ስለቆምሽ ቆመሽም ደግሞ አላፈርሽምም አላሳፈርሽንም። ጎበዝ ጀግና ያለው ማለት ነው። አንዱ ደግሞ የመጣሁት ደግሞ እና አብርሽ ማለት ነው። አብርሽማ ምን ያደርጋል ሩታና ጽጌ ማለት ነው። ማለትም ዳኒና ሩታ ምንድን ነው ዳኒና ጽጌ ማለት ነው። ምን ነው በእንትን ሰው በሄደበት መኝታ አያገኝም እንዴ? ልጁን ልታሳብዱት ነው? የ prank ብላችሁ ልጁ ሊተኛ ልትከለክሉት ነው? በዛ በእንቅልፉን በዛ በድንጋጤ የሆነ ነገር ቢሆንስ? እዛ በሄዳችሁበት ጅኒ መታው ምናምን እያላችሁ prank ያደረጋችሁ ነበረ። እሱ ራሱ ያደረገው ነው አብርሽና ሩታን ያደረጉት እና ትላንትና ግን በተኛበት እንደዛ ማድረግ አልነበረባችሁም። ሰው በተኛበት እኮ በድንጋጤ ያኔ አሁን እሱ የመሰለው እሷ በዛ ሰዓት እዛ ሲያገኛት ሩታ ምን ሆነች፣ ሩታ ምን ነካት ምናምን በማለት ነበር የደነገጠው። በዛ በደነገጠ ሰዓት የሆነ ነገር ቢሆንስ ምን ልትሆኑ ነው? አንዳንዴም እንኳን የ prank እንትን አለው እና አታብዙት ማለት ነው። ጥሩ አይደለም። በልካችሁ እንትን ብላችሁ ብትመጡ ደስ ይለናል ማለት ነው። እንደዚህ እኔ ለምን እንደሆነ አላውቅም። ኸታ በእንቅልፍ ላይ ሆኜ ሰው እንኳን እንደዚህ ጮሆ prank ሊያደርገኝ ቀርቶ ማለት ነው በእንቅልፌን ስቀሰቀስ እዚህ አረብ ሀገር ሆኜ ራሱ ማለት ነው በእንቅልፌን ስቀሰቀስ ምን ያክል እንደሚያመኝ እኔ ነኝ የማውቀው ማለት ነው። ኸታ ራሴን ምናምን አይለቀኝም። ስለዚህ ሰው ላይም ራሱ አሁን ልጆች ተኝተው ወይም ደግሞ የሆነ የተኛ ሰው ካለ ማለት ነው እንዴት ተሳቅቄ እንዴት እንደምሰራ እኔ ነኝ የማውቀው ማለት ነው። እንኳን በራሴ እንቅልፍ እና ልጁን በተኛበት ደግሞ እንደዛ አይነት prank ባታደርጉት ጥሩ ነው ብዬ አስባለሁ። እሱ ራሱ በጣም ነው የተናደደባችሁ። በዛ ሰዓት የሰው ልጅ ምን እንትን ይለዋል ይባላል እና ዝም ብሎ የ prank መሮጥ ሳይሆን አንዳንዴ እንኳን የሆነ አለ አይደል እና ሩታና በአሁን ሰዓት ደግሞ ሩታና ጽጌ ተገናኝተዋል። በቃ ሁለቱም ሰዓት ሁለቱም አንድ አይነት ተገናኝተዋል። ስለዚህ አብርሽ እንግዲህ ቻለው፣ ምንም ማድረግ አይቻልም ማለት ነው። ምንም ማድረግ አይቻልም፣ ቻለው ማለት ነው። ለምን አብዛኛውም ጊዜ ያኔ prank ትደራረጋላችሁ፣ ግን በመኝታ ላይ ወይም ደግሞ በሰው በተኛበት ሰዓት ላይ እንደዛም ባታደርጉ አሪፍ ነው ማለት ነው። እሱም 8 ሰዓት ነው ብላለች። አስባችሁታል? በ8 ሰዓት እንደዛ ማድረግ እሱም በእኛ ሀገር ማለት ነው። እንግዲህ አሁን በዚህ ሀገርማ እንደዛ ብታደርጉት ሰው አበደና ወጥቶ አስፋልት ለአስፋልት ሮጠ እንጂ መቼም እዚያ እናንተን ሊያማሙት አይቆዩም። ኑሮ በተወደደበት ወይም ደግሞ ስራ ያጣ ህዝብ ማለት ነው። እና አንዳንዴም ደግሞ እንትን ይኖራችሁ ማለት ነው። በጣም ያሳዝናል። እንደዛ ባታደርጉ እመርጣለሁ ማለት ነው። ሌላኛው ያው እህቱን ኤልዱ ነው ከአሜሪካ የሄደች ዋና እህትዮ እና በጣም ደስ ብሏት ምናምን ነቃ አለ አይደል እንትን ደስ ብሏት ምናምን እህትዮ ስትመጣ በጣም ነው ደስ ያላት ማለት ነው። ይሄ ኤልዱና ማን ነበረች የመጣችው ከአሜሪካ? እና የና አብርሽ እህት ማለት ነው። እና እሷን ስትመጣላት በጣም ነው ደስ ያላት። እና ያው እርጉዝም ስለሆነች በጣም ደስ ብሎኛል ማለት ነው። ለምን ከዚህ በፊት እስከ መቼ ድረስ ነው ቁጭ ብለሽ የምትጠብቂው? እስከ መቼ ድረስ ነው? ለምንድን ነው የማትወልጂው? ለምንድን ነው ልጅ የሌላችሁ? እንደዚህ የምትዋደዱ ከሆነ ካሜራ ላይ ነው ወይ ብቻ እንደዚህ የምትሆኑት ወይስ ከካሜራም ውጭ እንደዚህ ትዋደዳላችሁ? ለምን ባልና ሚስት ማለት ነው። አስቡት። በ comment እንደዛ ያሏቸው ነበረ። ልጅ ያኔ ልጅ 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 ያላችሁ ነበረ። ልጁን መጣ ማለት ነው። በቃ መጣ፣ ተደራረስኩ ተደራረስኩ እያለ ነው። በጣም ደስ ይላል ማለት ነው። እና አንድም ደግሞ እህቷ ለማየት፣ ሁለተኛ ደግሞ እርጉዝም ስለሆነች ትንሽ እረፍት ልታደርግላት እና እህትዮ እስከ ቤቷ ድረስ ከች ብላለች ማለት ነው። በጣም ደስ ይላል። በዛ መንደር ደግሞ ትላንትና የሰማሁኝ ነገር ማለት ነው፣ መማርን መማር ያመማር ቲክቶክ ላይ ማንም ማያውቃት የለም። አንዴ ዶክተር ናት፣ አንዴ ሲባል ደግሞ ዶክተር ናት ይላሉ። አንዴ ያው ላ ብዙ ጊዜ ማለት ነው ብዙ ጊዜ እንትን ላይ እናውቃታለን፣ እርዳታ ላይ ወይም ደግሞ አንድ ሰው እንትን ሲገባ ምናምን እንትን ትላለች። ያው የኛ የምስኪኖቹ ዞር ብሎም የኔ የለም እንጂ። እና እህቶቿን እንደ ሀቢባ፣ እነ ሳሬ፣ እነ በቃ ማን ብዬ እኔ ማናቸውን መጥራት አልችልም። ሁላቸውም ተሰብስቦ 40 ግራም ወርቅ ማለት ነው። 40 ግራም ወርቅ ከእህቷ ጋር ተሸልማለች ማለት ነው። የወርቁ ትልቅነት እኔ እንጃ የ40 ግራም ወርቅ ምን ያክል እንደወጣለት። ያው እስከ ዛሬ ድረስ ምንም እንትን ተብላ አታውቅም። አሁን ላይ ግን ወርቅ ተሸልማለች ማለት ነው። ወርቅ ተሸልማለች። እና ሀገራችን ላይ እህቶች እህት ወንድሞቼ ማለት ነው፣ ሀገር ላይ የሆነ ነገር እናደርጋለን ብላችሁ ብራችሁን የምትልኩት ወይም ደግሞ የሆነ ነገር እንሰራለን ይከል ይገዛልናል ብላችሁ ብራችሁ የምትልኩት ተጠንቀቁ ማለት ነው። አሁን እንዳያችሁት ከሆነ ፋሲካ ማያውቃት የለም። እሷ ራሱ ያለቃቀሰች ነበረ ማለት ነው። እህታችንም እንዳያችሁ ዜድ የምትባል፣ ዜድ አህመድ የምትባል እህታችን ያሳየችው ቦታ ወላህ ላዚም መቼ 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 እንትን ማይል እንትን ነው። እኔ በጣም ነው ያስለቀሰችኝ ማለት ነው። መቃብሩና ያ ገደሉን ስታሳየን ማለት ነው። ፋሲካም ያለችው ከብት ከብት ነበረኝ፣ ከብት ተገዛለሽ ተባልኩኝ፣ ቤት ተገዛለሽ ተባልኩኝ፣ መሬት ተገዛለሽ ተባልኩኝ። ግን በዛ በተባልኩኝ ነገር አንድችም ነገር 5 ሳንቲም እሱም በምወደው ያኔ ከባልዋ ይመስለኛል የተለያየች ይመስለኛል፣ ብቻ አላቅም። እሱም የተበላሁት በምወደው ሰው ነው ብላለች። በአሁኑ ሰዓት ሰው ብር ካየ ወይም ደግሞ በቃ የሰው ስጋ እንደበላ ነው አሁን ላይ ሀገራችን ላይ ማለት ነው። በዛ ላይ ደግሞ የተገረምኩበት ነገር ማለት ነው፣ እዚህ በዚህ ሀገር 5,000 ብር ወይም 6,000 ብር ስንባል በዚህ ሀገር ብዙ ነገር ሆኖ ነው የሚታየን ማለት ነው። እነሱ ጋር ግን ወረቀት ነው፣ ወረቀት ማለት ነው። ታውቃላችሁ፣ ወረቀት ወረቀት። የተገረምኩበት ይሄ እቃ በዚህ ብር ተገዛ ስባል ምን ያክል እንደደነገጥኩኝና እቃውን አሳዩኝ እስኪ በዚህኛው የተገዛበት የተገዛ ብዬ በምጠይቅ ሰዓት ራሴ ተገረምኩኝ ማለት ነው። በፊት በ100፣ በ200፣ በ300 የሚገዛ እንትን 5,000 ብር፣ 6,000 ብር፣ 7,000 ብር ከገባ አስቡት። የኢትዮጵያ ሰው አለመስረቁ ራሱ አይፈረድበትም፣ ወይም ደግሞ አለመውሰዱ ራሱ አይፈረድበትም ማለት ነው። ስለዚህ እህት ወንድሞቼ፣ ባላችሁበት ከሰራችሁ አይቀር ሰርተን የሆነ ያኔ የዚህ ብር በረካ የለውም። በእርግጥ ምንም አያደርግም እዛም ቢገባ፣ ዞሮ ዞሮ ግን ቆጠብ አድርገን ወደ ባንክ ለማስገባት ያው እኛም ሄደን እንጨርሰው ማለት ነው። ወደ ባንክ ለማስገባት እንሞክር። ቪዲዮ ይሄ ይመስል ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እስከ መጨረሻ ድረስ እዩ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ፣ የሱን ውሳኔ ግን ውደድ። እይታ ነስቶ